ሼክ ዳውድ ሙሐመድ ወይም ደግሞ ሼክ ዳውድ ሙሕየ በሽር ውልደትና እድገታቸው ቦረና ገነቴ አካባቢ ነው። ቂራአት የቀሩባቸው የተለያዩ መሻይኾች አሉ፣ ታላላቅ ስመጥሩ የሆኑ።
ሙእሚን ውሸት አይጠበቅበትም። ውሸት ይዋሻል ተብሎ አይጠበቅም። የሙእሚን የሙስሊም ዋና target መገለጫው እውነት ነው፣ ፖለቲካ አይደለም። የሙእሚን መገለጫው ውሸት አይደለም።
እንደገባቸው እንግዲህ ከህዝቡ እስከምትላመዷቸው ድረስም ህዝቡ ጋር ያለው አቀባበል አለ። ህዝቡ ስሜቱ ምን ነበር ያኔ እናንተ ከገባችሁ በኋላ የነበረው ሐሉ ምን ይመስል ነበር? እስኪ እሷን።
ግን ይህንን የሚቃረን ተግባር እየተናገረ ስራ እየሰራ እስላም አይሆንም። እየሰማንባቸው ነው፣ እያየናቸው ነው። ስለዚህ እንደ እስልምና ዝም ብሎ በዚህ ቃል ይሄ ግድ የለሽ ሀዲያ ያደነዘዘው ዲነዝ ሰው እንጂ ይሄን የሚናገር ወይ የሃይማኖት ግድ የለሽ የሆነ የፈለገ ይምራኝ የሚል ሰው እንጂ እስልምና እንደው ቀልቡ ጠብ ብሎ በጣም የቆረቆረው በር የእስልምናው ጆሮውን የቆረቆረውን ልቡ ላይ ገብቶ ያካው ሰው ይህችን ቃል አይናገራት።
መርሐባ ሼህ፣ እንግዲህ ሁላችንም እናውቃለን፣ አብዛኛው ሰው የሚያውቃል። በተለይ የኮምቦልቻ ነዋሪ ኮምቦልቻ ላይ ብዙ መሳጅዶች ተበጥብጠዋል። ብዙ መሳጅዶች ኢማሞቻቸው ከኢማምነታቸው ታግደው ከቦታቸው ተነስተው ቤታቸው ተቀምጠው ነው ያሉት እና ያ ነገር ከመከሰቱ በፊት ግን ቀጥታ የኮምቦልቻውን መጅሊስ ከተቆጣጠሩ በኋላ ቀጥታ target ኣቸው ዑመር መስጅድ ላይ ነበረ እና አንቱ ላይ ነበረ መጀመሪያ። እንደውም ወደ ህግ አካል ይቅረቡልን እያሉ እስከ ማስወራት ድረስ ጭምር ደርሰው ነበር እና እንደው ምክንያታቸው ምንድን ነው? እናንተ ላይ መጀመሪያ target ማድረጋቸው፣ ከሌሎች መስጅዶች ቅድሚያ ወደ እናንተ ፊታቸውን መስጠታቸው ምክንያታቸው ምንድን ነው ብላችሁ ታስባላችሁ?
የተማርኩት ዒልም የቀራሁት መኪና ልሸፍርበት ወይንም ልነግድበት አይደለም። መጀመሪያም መነሻውም ይሄ ነው። ለዛ አይደለም። ስለዚህ አጉል ትባራለህ ያ ብሩ እንጂ እኔ ሀቅ ተመናገር ይሆናል። ማንም ይሁን ማንም እኔ ዘለም ከማይክ በመቀማትና በዛ አይነት ፈውዳ ረብሻ እንዲፈጥር ባላደርግም መልስ ተማድረግና ሀቅን ተማስተማር እኔ ወደ ኋላ አይደለም። ይህን ነው ሰዎች የሚናጉባቸው አንቀጾችንና የቁርአን አያቶችንና ሰዎች የሚናጉባቸውን የሐዲስ አንቀጾች በደንብ አይተነዋል። ቀደምቶች ምን እንዲያሉት፣ ከዛ በኋላ ያሉት ምን እንዲያሉት፣ የረሱል ሰለላሁ ዐለይሂ ወሰለም አስተምህሮና የአላህ ሱብሓነሁ ወተዓላ የቁርአን መልእክት ምን እንደሆነ በደንብ እያወቅኩት ይህን ነገር ልቀበል ህሊናዬም ሆነ ሃይማኖትም ስለማይፈቅድልኝ ይህን አልቀበልም።
የህግ አካላቶች ወደ እሳቸው ቤት መጥተው ሊያስሯቸው ብለው እኛ ለምንላቸውና እኛ አስተውናቸው ሳይታሰሩ ቀሩ እየተባለም ወሬ ሰምተናል።
በራሳቸው ዋና የፌዴራል ዋና ተብሎ ተሰየመው ራሱ በሚዲያ ላይ አስተላልፈዋል። ያንን ይዘው ሄደው ለሃይማኖት ዳይሬክተርና ለጸጥታ ኃላፊ በማሳየት እንዲሁም ደግሞ የእነሱ መተዳደሪያ ህግ ደንባቸው ኢማም መባረር የለብንም የሚል ዛሂሩ ማለት ነው እንጂ ተግባሩ አይደለም። ከአዲስ አበባ ጀምሮ ነው ይሄ። ያንን ሲኖራቸው ይሄ ህገ ወጥ ነው መልሱ እያለ ማህበረሰብ፣ ኢማም ማለት ማህበረሰብ ማለት ነው።
ይህንን የሚሉት ህዝብ እንዳይቆጣባቸው ያው ህዝቡን ማታለያ ህዝቡን መሸወጃ መሆኑ ነው እንግዲህ ሱብሃንአላህ። እና
የሆነ ዲዕዋ ተደርጎ ነበር በእኛ መስጊድ። እዛ ዲዕዋ ላይ የረሱል ሰለላሁ ዐለይሂ ወሰለም ማክፈር የተመለከተ ነው። ካፊር ነበሩ። ቃላቱም ወጀደከ ዳለን ፈሀዳ የምትለው የቁርአን አንቀጽ በመጠቀም ቃል በቃል ነው የምነግረው። አንተን የጠመምክ ሆነህ አገኘንህና ወደ ቀጥታው መንገድ መራንህ። በአንድም ሆነን ፀሐይ መሞቅም አንፈልግ። ረሱል ሰለላሁ ዐለይሂ ወሰለም ማለት እኮ የዱንያ ሁሉ በአጠቃላይ አይነታ የሆኑ ከዱንያም በኋላ አልፎ የመጨረሻው ህይወት ለዛ ሁሉም የሚያንቃቃቸው የሽምግልና አባት፣ የሽማግሌዎች ሁሉ አባት፣ የጀነትን በር የሚቆረቁሩ ይህንን ካፊር ካለ ሰው ካፊር ነበሩ የእስልምና በር መግቢያ ሰው ሆኖ ከሱ በኋላ ምን ያደርግልናል?
የእስልምናው በር